በረሃ ዞረው ገዳማትን አዳርሰው በመጨረሻም በል ሂድና ልጆች አስተምረህ አውጣ፣ እሱ ነው የተሰጠህ ኑሮ ተብዬ ማኅተም ተሰጥቶኝ መጣሁ። ይኸው የታዘዝኩትንም እየፈጸምኩ ነው የሚሉት አባ ልጆች በማስተማር የሚተዳደሩና በአንዲት ዛኔ ጋባ ውስጥ በቤት ቁጥር 00 የሚኖሩ መነኩሴ ናቸው። የፋሲካ ዕለት አገኘኋቸውና ምን ነው ምን ነው ምን ነው የከፋዎት ይመስላሉ አባ አልኳቸው። ማነው የሚከፋው? እኔ አሞራው ሼህ አታየውም እንዴ? ዛሬ ፋሲካ በየሁሉ ቤት አስረሽ ምቺው ነው። ሰርግና ምላሽ ቤቴን አታየውም? ኦና ሆኖ ሱራፌል የእሳት ሰይፉን 7 ጊዜ የሚያበራው መዞ ወዴት ነው አለ እየቃጣብኝ። አንተ ለመሆኑ አብርሃምስ ነህ አዳምስ ነህ? አረ ለመሆኑ ማነስ ነህና ነው አንተ እነሱ ሳይገቡ የምትገባ አለ። ልገባ መስሎት። የለም ጌታ፣ እኔ ጌታዬ ጋር ነኝ አልኩት። ለምን ላመለክት ይዞኝ ገባ። እሱ ቁጭ ብሎ ነበር ከመንበሩ። እሱን ሳይ ሱራፌል ወደ እኔ አየት አድርጎ አታውቀውም እንዴ አለ። ኧረ አውቀዋለሁ። ጎንበስ አትልም ታዲያ? እሺ ይኸው ከወገባቸው ጎብደድ ብሎ እጅ እየነሱ አጨንቆ አየኝና ከየት ነው የመጣኸው ሲል ከታች ቤት አልኩት። ለመሆኑ እዛ ተርቤ አብልተኸኛል፣ ታርዤ አልብሰኸኛል አለ። አንተ ትቀልዳለህ፣ እኔ የምበላው ድርቆሽ አሮብኛል፣ አንተ ተርቤ አብልተኸኛል ወይ ትላለህ ስለው ተቆጣ። በል ወደዛ ማረፊያ ቤት አስገባው አለው ሱራፌልን። ወደ ጨለማው አይደለም ታዲያ አለው። አዝኖልኛላ። እውነቱን በነገርኩህ ልታሰር እኔን በራበኝ። በል እነሆ ብዬ በእጃቸው አስጨበጥኳቸው። ምንድን ነው? Money ነዋ። እነሆ በረከት። ለካስ አንተን ልኮልኝ ነው። በልዛው ሂድ፣ ምን ትመላለሳለህ አለኝ። ይህን አዘጋጅቶልኝ ይኖሯል። አይ እንግዲህ ምን አለብኝ አሁን ሄጄ ማራቶን ጠጅ ቤት ነው። አራቱን ተው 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 ነው የማደርገው። ገና እኮ ስገባ ኖር ኖር አባ መጡ አባ መጡ ነው። ወደ ኋላ የምለው የለም አይደል? ሁሉ እኔን ሳይ ይደሰታል፣ ጨዋታዬን ይወዱታል። ያም ያም ውሰድ ውሰድ ነው አስተማርኳቸው ሁሉ። ከደከመኝም ጊዮርጊስን ጠርቼ በል እባክህ አፈናጥተህ አድርሰኝ እለዋለሁ። እዚሁ ያደርሰኛል። እንደፈረደበት ሙክት አይደለ አይሰባ ኋላ ምን ሊሰራ ኖረዋል? ከተፍ ይልና ዝም ብለህ እየደባለክ ከዛም ከዛም እየቃረምክ ትግት ትግትና መከራ ታሳያለህ። በል ተነስ ተነስ ብሎ አፈናጥቶ ያደርሰኛል። እኛን ለማገልገል አይደል መቼስ። አንዳንዴ እዛ ቁጭ እንዳልኩ በዚያ ሲያልፍ አንጀቱ አይጨክን አይደል? ብቅ ብሎ ያየኝና አይበቃህም እንዴ አትነሳም ይለኛል። ኧረ እሺ ብድግ ነው። እኔ አሞራው እሺ እናንተ እያላችሁልኝ ምን እንዳልቸገር ብለህ እልል በቅምጤ ነው አሉ እኚህ ማህተኛ አባ። አሁን ተክልዬ በመልካም ስነ ምግባር በበጎ ሐሳቢነት ይመሰላሉ። ቆሪጥ ደግሞ በመጥፎ ሐሳቢነት በክፋትና በተንኮል ይመሰላል። የኔታ ቆሪጥ ሲሉ መጥፎ ተግባር፣ ሰይጣናዊ ድርጊትንና እኩይ የሚሉትን ሲያመለክቱ ነው። ታዲያ አባ ስለ ሀገራችን መንግስታትም አጫውተውኝ ነበር። ጥልያኖች መቼም እንደገቡ ቢሾፍቱን የገሰገሱት የዋዛ አስማተኞች አይደሉም። የሚያህላቸው የለም የሚደርስባቸው። ሄዱና ይህን ምድር አጋንንት እዚህ ታጅበህ ትዶልታለህ፣ በል ከዚህ ተነስተህ አሏቸው። 14 ነበሩ። ደግሞ የት ልትወስዱን ነው ሲሏቸው እዛው ሊቂ ደንበል ነዋ ብለው ከባህር ከተቷቸው። ቆሪጥ ብቻ እምቢ አላቸው። ለራሴ እጅ የለኝ እግር የለኝ ቤት ጠባቂ ነኝ አልሄድም አላቸው። ተስማምተህ ትኖሩ እንደሁ ኑር፣ አለዛ የእነሱን ቀን ነው የምንሰጥህ ብለው ሲያስፈራሩት እነሱን ተቀበለ። ታዲያ ምን ይላቸዋል? መከራ ነው። ፈሳችሁ እንዳላስጨርሳችሁ ቢላቸው ደግሞ ለዚህ ፈሽፋሽ ህዝብ ነው ተስማምተህ አልኖር የምትለው አሉት። እርሱም 5 ዓመት ይበቃችኋል አላቸው። ጀነራሉ እሺ ወይድ አንተ ነህ ያልከው፣ ዋ ነግረንሃል፣ አላርፍ ካልክ እዛው ጢዋ ጢዋ ባህር ከተነ እንትንህ እንዳትበላ ሲሉት ጊዜ የለም ኮስቶ ቦኖ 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 ተውት እውነቱን ነው አለ። ያው 5 ዓመት ሙሉ ፈሳችንን አሰጭን። ከዛ ይሄ አርበኛ ከየጫካው ከየበረሃው ብቅ አለና መጣሁልህ እስቴት አባክ ትገባ እነሆ በረከት እያለ ይህን ሰላቶ መድረሻ ሳጣው። ጃንሆይ ሲገቡም እንኳን ገባህ ብሎ ቆሪጥ በደህና ተቀበላቸው። ያ ከዛማ ምን አለ ወዳጅ ሆኑ። ከዛ ያው ይገብሩለት ጀመር። ጎራዴም እስከ ፍጻሜው ምንም የለብህ ግዛ ንዳ አላቸው። ያው ዝም ብሎ እየገበሩ መንዳት ሆነ። ኋላ ጎራድ ማጉረምረም አመጣ። እንግዲህ የኔና ያንተ ወዳጅነት ምን ድረስ ነው አሉት። ሄዱና ጃንሆይ እንግዲህ ወዳጅነታችንን ካልክ የድሃ ደም ጎፍንኖኛልና የዘመዶቼን አግባለኝ አላቸው። የባሮች ደም ነው አንሶ ደግሞ ወደ ዘመዶቼ ዞርክ፣ ለዚህም ደርሰሃል አሉት።
ወይ ጉድ! የድሃ ደም ሲጎፈንነኝስ እኔ ንክችም አላደርግ። አይ የዘመዶቼንስ ምን በወጣኝ ሲሉት፣ አይ ወዳጅ እንግዲህ ነገርኩ፣ ትሰማ እንደው ስማ፣ የድሃ ደም ጎፍንኖኛል አልኩ። ኧረ ተው እንደ በፊቱ ይሻለናል ቢሉት ዝም አለ። ጎራዳው ሆድና ጀርባ ሆኖ፣ እሺ ማብቂያዬን ንገረኝ፣ መጨረሻዬን። ምን መጨረሻ አለ? እምቢ ካልክ ታገኛታለህ። የቀበርካትን ሳትበላ እየተንኳኳ ትወርዳታለህ አላቸው። ወረዱ፣ አይሆ ወረዱ። የት ይግቡ የት መች ተገኝቶ። እኔንም አይወደኝም አሉ አባ። ማን ነው የማይወዱ? ቆሪጥ ነዋ ጎራድ። አጅሬ ጎራዳ እንዴት ተደርጎ አንተ አትገብር ምን ልታደርግ ነው የምትመጣው ይለኛል። ደግሞ ከኔም ያምርሃል። መንበሩን ያዝ ቢሉኝ እምቢ ያልኩት ይሄንን ጠርቼ አይደል እለዋለሁ። አንዋደድም ጭራሽ እኔና እሱ እንተያይ የለ ስራውን ገልጥበታለሁ። እነ መንግስቱ እያሉለት እሱ ምን ቸገረው? ሸሪኮቹ አንጋች አልነበር የጃንሆይ ከዛች አይለይም። ልጥፍ ብሎ ኮረጀ ኮረጀ ኮረጀና እነሆ በረኮት ብሎ ፈነገላቸውና ሄዶ ፊት አለ። ከሞቱ በኋላም ነገር እንዳያመጣም ብሎ ወደ ቆሪጥ ዘንድ ሄድና መጣሁልህ ይለዋል። በላ ግብሩን አንጣ ምን እንደማያውቅ ትሆናለህ። ጋሻ ጃግሬም አልነበርክ ቢለው እንዴታ ያልከኝን ሁሉ ፈጽማለሁ በማለቱ ቆሪጥም እልል በቅምጥ ያለ በልቶሎ እሺ እኮ አልኩህ፣ እሺ እኮ አልኩህ፣ የሚያደርጉትን ሁሉ አደርግልሃለሁ። ምን ትፈልጋለህ? የለ አንተ እጥፍ ነው የምትገብር። ይህ ላይ እንስማማ። ተስማሙ ሁለቱ። በል ወጣት ደም አግባልኝ አለው። ያ ወጣቱን እያነቀ በየባቡር መንገዱ አርዶ ፈጀው። አባ ነው እያለ እኔንም አባ አባ ለብሎ ለጎራድ ሊገብር የነበር መንግስቱ። አረ እኔ አባ አይደለሁም አባ ኪዳነ ማርያም ነኝ ብሎ መስታወቂያዬን አውጥቼ እነሆ በረከት ስላቸው ተውኝ አለፉ። ዳኑ። አይ መንግስቱ፣ እኔማ ያ ገብርኤል በዛ በሰይፉ አንገቱን ብሎ ይደፋልኛል እያልኩ ጸሎቴን ቢይዝ ቤት ተብሎ እንዲያው ዝም ዝም ዝም። ቁጣው እኮ እንዲህ አልነበረም። ማን ነው ፊቱ ይቆም የነበረው? መቆጣት ነው ደርሶ በግራ እጁ ጎራዴውን አፈፍ መሰስ ነው። ሚካኤል ነው የዋ ሚካኤል የሚካኤል ዕለት ነው አሉ አንዱ ገበሬ። ገና እኮ ወፍ ሳይንጫጫ ነው። ይህም መሬት ይዞ አሳር አባቱን ያበላዋል። ሚካኤል ታዲያ በዛ ሲያልፍ እንደኔ ክንፉን ሸሽጎና ስጋ ለባሽ መስሎ ያየዋል። አንተ ሰው አየው። እዛ ደንግጦ እንደቆመ ገበሬው ቀኑን ረስተህ ነው ወይስ ምንድን ነው? አይ እኔ መቼስ እየራበኝ እያለ ሲተፈተፍ፣ በልግድ የለም አንተ አስኮናኝ፣ እኔ እንዳየሁ ብቻ ገብርኤል እንዳያይህ አለውና እልፍ እንዳለ ከየት መጣ ሳይባል ገብርኤል ዱብ አለና ሰይፉን አልመዘዘም፣ በመብረቁ መጣ። የሰውየው መጨረሻስ እንዴት ሆነ? የመንግስቱስ እየጠየቅኳቸው አባል ያው ቀንቶት አመለጠ። ምን ትጠይቀኛለህ? የአዋጁን በጆሮ አሁን እያረሰ ይበላል። እሱ ዘመድ አይል ምን አይል ብዙ ገብሯል። ብዙ ብዙ ቤተ ክርስቲያን አያውቅ ምን አያውቅ። ማታ ማታ አየር ላንስ እያለ መገስገስ ነው አዳሩን። መቼ ይለይና ከቢሾፍቱ ምን እንዳይነካው ነው። የሕፃናት ሁሉ አስገብቷል። ቆሪጥን እንደው በደንብ አጥግቦታል። መቼስ በል 2 ዓመት ቀሪ ነበረ፣ ይቅርብህ፣ መስዋዕት ነው የሚያደርጉ፣ ጫጫንና ሹልክ በል ሲለው እኔ እዚህ ነው የምሞተው እዋጋለሁ አለ። የምን እሞታለሁ ነው ሹልክ አትልም? ሰው ልታስፈጅ ነው? ባለተሮች መጥተዋል፣ ልቀቅና ወደምትሄድበት ሂድ፣ ያጠራቀምከውን ዝም ብለህ አትበላም ቢለው ኧረ እውነት ነው ብሎ ጫጫንና ሹልክ ነው አጅሬ። በዘንግ መጧ አዲሶቹ እንዴት ዋላችሁ ብለው ዘው ድምፅ የለ ምን የለ። ኧረ እነዚህንም ባላስለመደብን አጅሬ ጎራድ። አባ የሌሊት ሕይወታቸውንም እንዲህ ሲሉ አጫውተውኛል። በውድቅት ሌሊት እኮ ነው ይመጣና ኳኳ ማን መች አጣኸውና ነው? ይልቅስ ተነስና እንሂድ፣ ላይ ቤት ተጠርተሃል። እዚህ ነው የታዘዝከው? አዎ። እኔ እንደው አንተ ጠርተኝ አልሄድ ራሴ አውቄ እመጣለሁ። ጸሎቱን ከገፋ ትደፍናታለህ ብሎኛል። መቶዋን ሳልደፍን አልመጣት። በራፍ ላይ እንደ ጅብራ ተገትሮ ኳኳ ወየው ጉድ! 100 ዓመት ሲሞላኝ ነው እያልኩ እናንተን የፈለጋችሁ ጊዜ ብቻ ማን አለና ሂድ አትቁም፣ ይልቅ አጣራ። አይሞግቱኝ አባ ተጠርተዋል ይለኛል እንደ ጅብራ ተገትሮ። እባክህ ወዳጄ ከአንተ እኩል አውቀዋለሁ መዝገቡን፣ ቀና ብለህ አታይም? 00 ነው የሚል ቀበሌ ያልተመዘገበ ከእናንተ ሊኖር ነው። ሌሊት ሌሊት መች እንቅልፍ እየወሰደኝ መሰለ ስሟገት ነው የማድረው። ይልቅ ሌሎቹ እንዳያመልጡ የታዘዝክበት አትሄድም እያልኩ እንደመራሁት ነው። እስከ መቼ እየመራሁ ተዘልቀዋለሁ? በዘመነ ማቴዎስ ያዘኝ። ያን እግሬን ተሰብሬ አልተኛሁም። ትዝ ይልህ የለም የፋሲካ ዕለት ለካሳችሁ ጦር ኖሯል። አጅሬው ሆፍ ሆፍ እያለ ክንፉን አንከርፍፎ ሲንጋፈፍ መጣታ ያበቃልኝ መስሎት ጎፈፍ ጎፈፍ እያለ መጥቶ ሰተት ብሎ ገባና ክንፉን አጠላብኝ። ላይ ላይ ልከመርብኝ እኔም አደፈትኩ።
እኔ አሞራው ሼህ ጉሮሮን እንቅ ልቀቅ አልለቅም ትንቅንቅ መቼ ዋዛ ነውና ታገለኝ እኔ አሞራው ሼህ ከዋው መዋው ሰዋው ደገምኩበት። ለቀቀኝ። ሀፍ ሀፍ ብሎ አለከለከና ጥሎኝ ሄደ። ኡፍ ሄዶ የጎረቤት በር ያንኳኳ። ትንሽ አሻሽቶ ነበር። ጸሎቴን ደጋገምኩና ጋደም እንዳልኩ የጎረቤት ለቅሶ አነቃኝ። ለቅሶ ነው የቀሰቀሰኝ። ብቅ ስል አንኳኳ የነበረበት ቤት ውስጥ ነው። ለካስ አንጠልጥሎ ይዞት ሄዶ ኖሮ ደረት ጥለው ያለቅሳሉ። የመነኮሱት ቤት ንብረት ጥለው ነው። የምን ቤት ንብረት? እኔ የወጣሁት በልጅነቴ፣ ገዳም የገባው በልጅነቴ። አንተ ልትፈታተነኝ ነው? እኔ ከሴት ጉያ ደርሼም አላውቅም። ከወጣሁበት ደግሜ ያልገባሁበትም። እኔ አንተ አባት ያልዞርኩበት ገዳም የለም። እኔ አሞራው ሼህ በቀኝ እጄ ዶማ በግራ እጄ መቁጠሪያ ነው የነበር። አትክልቴ እንደው እንዲሁ አይደለም መቼስ። ወዲህ ቡናው በዛ ጫቱ ጫት ያውም የወይን ከንፈር የመሰለ ነዋ። ምን መሆንህ ነው? መብቂያችን በምን ሆነና ነው? በሱም አይደል ከላይ መገናኛችን። ታዲያ ምን ያደርጋል ምድረ መነኩሴ እየተንጋፈፈ ይሄ መነኩሴ ጫት ይቅማል እያለ መንሾካሾክ ሆነ። ሄደውም ከሰሱ ለደብሩ አለቃ። ሲገሰግስ ወደ እኔ መጣና ምን ነው አባ ይህን የሰይጣን ሥራ አለ እየተቆጣ። እኔ ቆጤ ላይ ተመቻችቼ ቁጭ ብዬልሃለሁ ለሱባኤ። እስክንድር ከላይ ይዞት የመጣ ዕፀ መሰውርም አይዶል? ምኑ ነው የሰይጣን ሥራ? ቡናውስ ምንድን ነው? ሁሉስ ቅጠል አይዶል? ያ ሁሉ ደጋግ ሰውስ የበቃው ቅጠል በልቶ ጤዛ ልሶ አይደል? ይሄ እኮ የእስክንድር ስጦታ ነው። እስክንድር ፈረሷን በንስር ቢያስጠቃት ክንፍ ያለው ፈረስ ተወለደ። የተንጣለለ ትልቅ የግንብ ግቢ አሳጥሮ ይሄንን ባለ ክንፍ ፈረስ ይለቀዋል እስክንድር። ፈረሱ ተመቸው፣ አነጠነጠ። ዳንጉላ ሲሆን ጊዜ እስቲ ልሞክረው ይልና ጉብ አለበት። ፈረሱ ምን መጣብኝ ይልና የአባቴን ይዞ ሁፍ ወደ ሰማይ ይዞትም ከገነት ጥልቅ። እስክንድር ምን አገር ገባሁ ብሎ ዱብ ይልና ከገነት ዛፍ ላይ ያስረዋል። ማነህ አንተ? እና አብርሃም እና አዳም ደጋጎቹ ሳይገቡ አንተ በጥበብ ልትገባ ብሎ የእሳት ሰይፉን ሲበዛው እስክንድር ደንብሮ ፈረሱ ላይ ዘሎ ወጣበት። ፈረሱ ደግሞ ምን መጣብኝ ብሎ የታሰረበትን የገነት ዛፍ ምንግል አድርጎ ቁልቁል እነሆ ዱብ እዚህ። ከዛ ለእኛ ተረፈ። ይኸው በአንድ በኩል ቡናው፣ በሌላ በኩል የትንባሆው ቅጠል ይሄ ሰይጣን ኮትኩቶ ያበቀለው፣ በተጨማሪም ይኸው እኛ የምንበቃበት ዕፀ መሰውር። ታዲያ ሌላ በምን ልንበቃ ኖረዋል? እሱ በባለ ክንፍ ፈረሱ በረረ፣ እኛስ በምን እንብረር? አመጣልና ሳተናው እስክንድር ማቆጥቆጫችንን የዕፀ መሰውሩን ተክል። ከእንግዲህ ምን አለብን? ክንፋችንን አብቅለን እንደ ልባችን መብረር ነው። የደብሩ አለቃ ታዲያ ምን አሉት? ምን ይለኛል? ይልቅና ቁጭ በልና ቆጥቁጥ አልኩት። ጉድ ሳይሰማ አይታደርም አለና ሆፍ አለ። ሄድ ምን ቸገረኝ፣ እኔ እንደው ክንፌን አቆጠቁጣለሁ አልኳ። ታዲያ በየት በኩል ምድረ መነኩሴ ካባውን ለብሶ እየተግበሰበሰ ለፍቼ ያበቀልኩትን ቡናዬን እንደ አባቱ ማሳ መሸምጠጥ ምን ብዬ ልጣላ? የመጣሁት ከፈጣሪ ልታረቅ፣ ደግሞ ለሰይጣን ቀዳዳ ልክፈት? አይ ምነውቴ ያውላችሁ ብዬ ሁሉንም ተውኩላቸው። ለመንገዴ ቀጠፍ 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 አደረግኩና የአጋዘን ደበሎዬን እንደለበስኩ ከተፍ አዲስ አበባ። ይኸው እዚህ የልጆች ፈስ እየጣጠንኳለሁ። ፊደል አስቆጥር ብዬ እዚህ አዲስ አበባ ከመጣሁ ነው አቆጠቁጥ የነበረውን ክንፌን የተነጨሁት። እዛ ሳለሁ እኔ አሞራው ሼ ከዋው ዋው ሰዋው ብዬ እርግፍ አደርግና ሽቅብ ነበር አሉ እንደ መብረር እየቃጣቸው። በንስርና ፈረስ ልጅ ክንፍ ሳይሆን በገዛ ክንፋቸው በረው ሽቅብ ገብተው ገነት ሌላስ ቅጠላት ሳያመጡልን ይቀራሉ። 100 ዓመቷን እስኪደፍኑ ገና 25 ዓመት አለን። ማን ያውቃል የአባ ኪዳነ ማርያምን መጨረሻ። እንዲያውስ መጨረሻ ይኖራቸዋል ብላችሁ ነው?